በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የተሰጠ መግለጫ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ ያነቡልናል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በቤተ ክርስቲያናችን የተከሰተውን ወቅታዊ ችግር አስመልክቶ በሕገ ቤተ ክርስቲያኑ አንቀጽ 19 ንዑስ አንቀጽ ቁጥር 3 የሕግ ድንጋጌ መሰረት የምልዓተ ጉባኤ ስብሰባ በማድረግ ሕገ ቤተ ክርስቲያንንና ቀኖና ቤተ ክርስቲያንን አስተዳደራዊ ጥሰትን በመፈጸም ጥር 14 ቀን 2015 ዓመተ ምህረት በደቡብ ምዕራብ ሸዋ ሀገረ ስብከት በሰዶ ዳጮ ወረዳ በሀሮ ባለወልድ ቤተ ክርስቲያን የተፈጸመውን ሕገወጥ የኤጲስቆጶስነት ሹመት ሕገ ቤተ ክርስቲያንንና ቀኖና ቤተ ክርስቲያንን የጣሰ ሕገወጥ አድራጎት መሆኑን አጽንኦት በመስጠት በጉዳዩ ላይ በሰፊው ከተወያየ በኋላ፣ አንደኛ፣ ሕገወጥ ሹመት ቀኖና ቤተ ክርስቲያን ሕገ ቤተ ክርስቲያን የጣሰ በመሆኑ ተቀባይነት የሌለው መሆኑን፣ ሕገወጥ ሹመቱን ያከናወኑ ሦስቱ የቀድሞ ሊቃነ ጳጳሳት ተሹመናል ባዮች 25ቱ ግለሰቦች ከዲቁና ጀምሮ ያላቸው ሙሉ ስልጣነ ክህነት በመሻርና ከቤተ ክርስቲያን አባልነት በማውገዝ መለየቱ። ሶስት፣ ምንም እንኳን የቅዱስ ሲኖዶስ ምልዓተ ጉባኤ ሁሉንም አውግዞ የለየ ቢሆንም እናት ቤተ ክርስቲያን ዘወትር ለሰላም በሯ ክፍት እንደመሆኑ መጠን የተወገዙት ግለሰቦች የቤተ ክርስቲያኒቱን የሰላም ጥሪ ተቀብለውና የተከናወነው ድርጊት ሕገወጥ መሆኑን አምነው በቀኖና ቤተ ክርስቲያን መሰረት ለፈጸሙት ሕገወጥ አድራጎት የሚሰጣቸውን ቀኖና ለመቀበል ፈቃደኛ ከሆኑና ይህንንም ሀሳባቸውን በጽሑፍ ለቅዱስ ሲኖዶስ ጽሕፈት ቤት በማቅረብ ሪፖርት ካደረጉ ቤተ ክርስቲያናችን የሰላም በር ክፍት መሆኑን የቅዱስ ሲኖዶስ ምልዓተ ጉባኤ ጥር 18 ቀን 2015 ዓመተ ምህረት ባወጣው መግለጫ መግለጹን እናስታውሳለን። በመሆኑም የቅዱስ ሲኖዶስ ምልዓተ ጉባኤ የሰላም በሩን ክፍት በማድረግ ትዕግስት የተሞላበት ጥረት ቢያደርግም የሰላም ጥሪውን ተቀብሎ ለቀኖና ቤተ ክርስቲያን ከመቅረብ ይልቅ በሕገ ወጥ አድራጎታቸው በመቀጠል ሕጋዊ የቤተ ክርስቲያናችን መዋቅር የሆኑትን አህጉረ ስብከት ጽሕፈት ቤትና የብፁዓን አበው ሊቃነ ጳጳሳትን መንበረ ጵጵስና ቁልፍ በመስበር የንብረትና የመዋቅር ወረራ በመፈጸም በሕገ ወጥ አድራጎታቸው በመቀጠላቸውና በተከፈተው የሰላም በር ተጠቅመው ለሰላም ዝግጁ ባለመሆናቸው ቤተ ክርስቲያናችን በአገሪቱ ሕግ የተረጋገጠ ሕጋዊ ሰውነት ያላት ጥንታዊትና ታሪካዊት ቤተ ክርስቲያን እንደመሆኗ መጠን ሕጋዊነቱን ቤተ ክርስቲያን በሕገ ወጥ መንገድ ተቋሞቿ የተያዙባት መሆኑን በመግለጽ መንግስት ያለበትን ሕግን የማስከበር ኃላፊነት በመወጣት ቀዳማዊ ክብራችንና ሕጋዊ ቤተ ክርስቲያኒቷን እንዲያረጋግጥ ያደረገችውን የሰላም ጥሪ ተከትሎ ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስቴር ለጉዳዩ ትኩረት በመስጠት በቅድሚያ በብፁዕ ቅዱስ ፓትርያርኩ መሪነት ከቅዱስ ሲኖዶስ ምልዓተ ጉባኤ የተወከሉ ብፁዓን አባቶች በማነጋገርና ለቀጣይ የውይይት አቅጣጫ በመስጠት አመራር ከቅዱስ ሲኖዶስ የተወከሉ ብፁዓን አባቶችና የሀገር ሽማግሌዎች እንዲሁም የቀድሞው ሦስቱ ሊቃነ ጳጳሳት ራሳቸው ጠቅላይ ሚኒስቴሩ በተገኙበት በተደረገው ሰፊ ውይይት በ10 ነጥቦች ላይ የጋራ ስምምነት መድረሱን እናስታውሳለን። እናት ቤተ ክርስቲያን በተደረገው ስምምነት መሰረት 10ሩን የስምምነት ነጥቦች ተግባራዊ ለማድረግ ዝግጁ መሆኗን በመግለጫ አረጋግጣና በሮቿን ክፍት አድርጋ ለሰላም ከፍተኛ ጥረት በምታደርግበት ወቅት ሦስቱ የቀድሞ ሊቃነ ጳጳሳት የሰላም ጥሪውን ተቀብለው በክቡር ጠቅላይ ሚኒስትሩ መሪነት ወደ ጽርሐ መንበረ ፓትርያርክ የመጡ ቢሆንም 25ቱ ግለሰቦች የሰላም ጥሪውን ከመቀበል ይልቅ እስካሁን ድረስ በሕገወጥ አድራጎታቸው ቀጥለውና በፌዴራል ከፍተኛ ፍርድ ቤት የተሰጠውን እግድ በመጣስ የአህጉረ ስብከትን ጽሕፈት ቤት እየሰበሩ በመግባት በሌላቸው ስልጣነ ክህነት በመስጠት በመዋቅራችን ላይ የስራ ኃላፊዎችና ሰራተኞችን በመመደብ በሕገወጥ አድራጎታቸው በመቀጠል ላይ ይገኛሉ። በመሆኑም የቅዱስ ሲኖዶስ ጽሕፈት ቤት በአዲስ አበባና በአካባቢው የሚገኙ የቅዱስ ሲኖዶስ አባላት የሆኑትን ብፁዓን አበው ሊቃነ ጳጳሳትን ለስብሰባ በመጥራት መጋቢት 6 ቀን 2015 ዓመተ ምህረት ባደረገው አስቸኳይ ስብሰባ ላይ ሦስቱ የቀድሞ ብፁዓን አባቶች በአካል ቀርበው በሰጡት ቃል በተከናወነው ድርጊትና ድርጊቱን ተከትሎ በተፈጸመው ክስተቶች ማዘናቸውንና በቀጣይ ሕገወጥ ድርጊቱን እንደሚቃወሙና በቀኖና ቤተ ክርስቲያን የቅዱስ ሲኖዶሱን መመሪያ አክብረው ለመስራት ዝግጁ መሆናቸውን የገለጹ ሲሆን፣ ቅዱስ ሲኖዶሱ የሦስቱን የቀድሞ አባቶች ሐሳብ በመቀበል ጉዳዩን አስመልክቶ በሰፊው ከተወያየ በኋላ የሚከተለውን የሰላም ጥሪ አስተላልፏል። በዚህም መሰረት አንደኛ፣ ሦስቱ የቀድሞ ሊቃነ ጳጳሳት በተመለከተ በስምምነቱ መሰረት ወደ ጽርሐ መንበረ ፓትርያርክ መጥተው በበዓታቸው ተወስነው እየኖሩ ስለሆነ ደመወዛቸው እንዲከፈላቸው እንዲደረግ። ሁለት፣ 25ቱ ግለሰቦች በሚመለከት ምንም እንኳን በሕገ ወጥ አድራጎታቸው የቀጠሉ ቢሆንም ቤተ ክርስቲያናችን ለሀገር ሰላም ካላት የጸና አቋም አንጻር አሁንም በድጋሚ በመጨረሻ ጊዜ በክቡር ጠቅላይ ሚኒስቴሩ ፊት በተደረጉት 10ሩ የስምምነት ነጥቦች መሰረት ከዛሬ መጋቢት 6 ቀን ጀምሮ ባሉት 5 ቀናት ውስጥ የሰላም ጥሪውን ተቀብለው በጽሁፍ ለመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ሪፖርት እንዲያቀርቡና በቤተ ክርስቲያን ቀኖና መሰረት ከብፁዕ ወቅዱስ ፓትርያርኩ ቀኖናቸውን ተቀብለው እንዲፈጽሙ። ሶስት፣ ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝደንት ክቡር አቶ ሽመልስ አብዲሳ ለሰላም ስምምነቱ ላደረጉት አስተዋጽኦ ቤተ ክርስቲያናችን ምስጋናዋን እያቀረበች በቀጣይ በተደረሰው 10 የስምምነት ነጥቦች መሰረት ሕገወጦቹ ግለሰቦች የሰላም ጥሪውን ተቀብለው ለሕግ ተገዥ እንዲሆኑ የበኩላቸውን መንግስታዊ ሚና እንዲወጡ ቅድስት ቤተ ክርስቲያን ጥሪዋን በድጋሚ ታስተላልፋለች። አራት፣ በተደረገው ስምምነት መሰረት በሕገወጥ መንገድ አህጉረ ስብከትና መንበረ ጵጵስና ሰብረው የያዙ ግለሰቦችን በተመለከተ በየደረጃው ያሉ የመንግስት አካላት ተገቢውን የሕግ ማስከበር ስራ በመስራት ከቤተ ክርስቲያናችን ይዞታ በማስወጣት ለቤተ ክርስቲያናችን ሕጋዊ የስራ ኃላፊዎች በማስረከብ የቤተ ክርስቲያኒቱ የዕለት ከዕለት ተግባርና ሐዋርያዊ አገልግሎት ያለምንም የጸጥታ ስጋት እንዲከናወን እንዲሁም በተደረሰው ስምምነት መሰረት እስካሁን መፈታት ሲገባቸው በእስር ላይ የሚገኙ የቤተ ክርስቲያኒቱ የስራ ኃላፊዎችና ምዕመናን እንዲፈቱ ቤተ ክርስቲያን ጥሪዋን ታስተላልፋለች። አምስት፣ 25ቱ ግለሰቦችን በሚመለከት ከኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ክቡር አቶ ሽመልስ አብዲሳ ጋር በተደረገው ውይይት ክቡር ርዕሰ መስተዳድሩ በተደረሰው የ10ሩ የስምምነት ነጥቦች መሰረት 25ቱን ግለሰቦች አጠቃልዬ ወደ አዲስ አበባ አመጣቸዋለሁ በማለት በገቡት ቃል መሰረት በአሁኑ ሰዓት ግለሰቦቹ በክልሉ መንግስት አማካኝነት ወደ አዲስ አበባ መግባታቸውን ስለሰማን የክልሉ መንግስት በገባው ቃል መሰረት ለፈጸመው አድራጎት ቤተክርስቲያናችን እያመሰገነች ያልገቡትንም ግለሰቦች በአጭር ጊዜ ውስጥ በተገባው ቃል መሰረት እንዲገቡ እንዲደረግ ጥሪያችንን እናስተላልፋለን። ስድስት፣ ውግዘቱን በሚመለከት ውግዘቱን የማንሳት ስልጣን የቅዱስ ሲኖዶስ ምልዓተ ጉባኤ እንደመሆኑ መጠን ሁሉም የቅዱስ ሲኖዶስ አባላት ለመጋቢት 21 ቀን 2015 ዓመተ ምህረት ተጠቃለው ወደ መንበረ ፓትርያርክ ጠቅላይ ቤተ ክህነት እንዲመጡ ጥሪ ተላልፏል። ወስብሐት ለእግዚአብሔር። መጋቢት 6 ቀን 2015 ዓመተ ምህረት፣ አዲስ አበባ፣ ኢትዮጵያ።